የሳጥናኤል ጎል ኢትዮጵያ። ደራሲ ፍስሐ ያዜ፣ ተራኪ ይቅርታትዮ። ቁጥር 1 ክፍል 3። የሳጥናኤል ጎል ኢትዮጵያ። እነርሱ በየአእምሯቸው ያዩትን አይተዋል። የሚያዩት ግን በስክሪኑ ላይ እንዳለ ሆኖ በአዳራሹ ውሃ ላይ ደግሞ ተንሳፎ በሚቀመጥና በሚታይ sample ልንለው በምንችለው አይነት መልኩ ተዘጋጅቶ ቀርቦ በግልጽ ይታያል። ለምሳሌ ማንም ሰው ህዋ ላይ ቴሌቪዥን ሲታይ ቢያይ አይገርመው ይሆናል። የሚያየውንም ቴሌቪዥንም ተራምዶት በውስጡ ሲያል ሊያልፍ ይችላል። ይህ አይነቱ ቴክኖሎጂ ላይ ስለተደረሰ ነገር ግን ህዋ ላይ ተንሳፎ የሚቀር ወይም የሚቆም አንድ አነስተኛ ከተማና ወንዝ፣ ሐይቅና ጅረት፣ ዛፍ፣ አትክልት፣ ሳር ወዘተ ታይቶ አይታወቅም ስዕል ካልሆነ በቀር። አሁን በአዳራሹ መሃል ህዋው ላይ በእውን እየታየች ያለችው ነገር ግን የተባሉትን ነገሮች ሁሉ ያካተተችና በንጹሕ ሐይቅ የተከበበች ፍጹም ያማረችና የለመለመች የውሃዎቹ ድምፅ ሳይቀር እየተሰማባት ያለች ከተማ ናት። ከሌላ ድንቅ ከተማ ጋር አወዳድረው ሊገልጿት የምትከብድ ውብና ትንሽዬ ክብ ዓለም ናት። Sample ኡ ያረፈበት ቦታ በግምት 25 ካሬ ሜትር ይደርሳል። እነርሱ በየአእምሯቸው እንዲያዩት የተደረገውም ይህንኑ ነው ሊሆን የሚችለው። ዓይናቸውን እንደጨፈኑ ሁሉም ተደነቁ። ጭንቅላቶቻቸውን እያርገፈገፉ በመደነቅ ተሞልተው ታዩ። ወዲያውም ገነት ከየአእምሯቸው ተሰልባ ጠፋችና በገዛ ራሳቸው ያበሩት ውስጥ ያለነሱ ውስጥ ፈቃድ ጠፋና ወደ ሰውኛ ማንነታቸው እየተርገፈገፉ ተመለሱ። Sample ኡም በራሱ ጊዜ ወደ ወለሉ ዝቅ ብሎ ጠረጴዛ፣ ወንበር ሳያግደው አንድም ጓጓታ ሳያሰማ የአዳራሹን ምቹ ምንጣፍ አልፎ ምድር ውስጥ ሰጠመ ወይም ተሰለበ። የአሜሪካው መሪም ድንቅ ነው ወንድሞች፣ ድንቅ አዲስ ዓለም ካለ በኋላ የተሰብሳቢዎች አእምሮ ከመደነቅ ዓለም ሳይወጣ ንግግሩን ቀጠለ። ያያችኋት የወደፊት ዓለማችንም የታላቁ ገዢያችንና እኛን ከወዲሁ መሾምና መሸለም የጀመረው የጌታችን መናገሻ ከተማ ናት። ዓለምን ሁሉ ለእኛ ይተውና የሕይወት ዛፍ ለእኛ አጎናጽፋና እርሱ በዚያ ያርፋል። ይህች አገር የታላቁ ወንዝ የግዮን ምንጭ ናት። በዛሬው አጠራር ኢትዮጵያ ትሰኛለች ሲል ያልተጠበቀ የሆነባቸው እንግዳ ተበካዮች በድንጋጤ "What?" ሲሉ ተደመጡ። አዎ ኢትዮጵያ ናት አለ ረገጥ አድርጎ። የዛሬ ጉባኤያችንን በዋናነት የሚያጠነጥነው ኢትዮጵያ ስለተባለችው ምስኪን መሳይ ታላቅ ምድር ይሆናል። ይህ ከባድ እውነትና ምስጢር በእናንተ ዘንድ በጥልቅ መታወቅና መጠበቅ አለበት። በዚህ መሰረት በተለይ ዛሬ ወደ መጨረሻው የታላቅነት ሹመት ለተቀላቀላችሁት ወንድሞች ከመጀመሪያው ጀምሮ እስከ ሂደቱና እስከ ወደፊት እቅድ የማስረዳት ግዳጅ ነውና የተሰጠኝ ባጭሩ አብራራላችኋለሁ። ክብር ለታላቁ ጥበበኛና የነጻነት አብዮተኛችን ይሁን። አሜን አሜን። ከተሰበሰቡት የ20 አገራት መሪዎች ውስጥ ቁንጮውን የሉሲ ተሿሚ የአሜሪካውን መሪ ጨምሮ የኢጣሊያው፣ የፈረንሳዩ፣ የእንግሊዙ፣ የሩሲያው፣ የጀርመኑ፣ የጃፓኑ፣ የካናዳው፣ የአውስትራሊያውና የቻይናው መሪዎች ከጥቂት ጊዜ በፊት ጎላቸው የትኛው ምድር እንደነበረች ያውቁ ነበር። ነገር ግን የአርጀንቲና፣ የብራዚል፣ የህንድ፣ የኢንዶኔዥያ፣ የሪፐብሊክ ኦፍ ኮሪያ፣ የሜክሲኮ፣ የሳውዲ አረቢያ፣ የቱርክና የደቡብ አፍሪካ መሪዎች ፈጽሞ ፍንጩ አልነበራቸውምና ኢትዮጵያ የሚለውን ስም ሲሰሙ በከፍተኛ መደነቅ ይህ እንዴት ይሆናል በማለት እርስ በእርስ እየተያዩ በሹክሹክታ ተጠያየቁ። ሰው መሳዩና የሰው ሥጋ ለብሶ ከፒራሚድ የመጣው የአሜሪካው ጥቁር መሪም ገለጻውን ቀጠለ። ያልተጠበቀ ነገር እንደሚሆንባችሁ ይገባናል። እኛም በአንድ ወቅት ተመሳሳይ ስሜት አድሮብን ስለነበር እንዲሁ ተገርመን ነበር። ሆኖም ታሪኩ እንዲህ ነው በሚል መነሻ ጀምሮ ባጭሩ ይተነትንላቸው ገባ። የሚባለውን ትሰሙና ታስተውሉ ዘንድ አዳምጣችሁ ትረዱ ዘንድ ውስጥና ውጫችሁን አብሩ። ያ ሲሆን ታላቁ ልዑላችን የመረዳትን ጥበብ ይሰጠናልና። ምክንያቱም በማይረባና ኋላ ቀር በሆነው ሰውኛ አይኪያችን ልንረዳውና ልንስለው የሚከብደን ነገር ሊኖር ይችላልና ሲል ታዳሚዎቹ በከፍተኛ ጉጉት ውስጥ ሆነው ውስጥና ውጫቸውን አብርተው ማዳመጥ ጀመሩ። ተደጋግሞ እንደሚስተዋለው ይሄ ውጭና ውስጥ ማብራራት የሚሉት ነገር ቀንዶቻችሁን አውጡ፣ ምልክታችሁንም በግንባራችሁ እንዲታይ አድርጉ የሚል መመሪያ ሲሆን አይኖቻቸውን ለጥቂት ሰከንዶች ጨፍነው በመግለጥ የሚያበሩትና ማጥፋትም ሲፈልጉ በተመሳሳይ አይናቸውን ጨፍነው በመግለጥ ማጥፋት የሚችሉት ነገር ነው። እናም እንደተባሉት አደረጉ። የአሜሪካው መሪ በስክሪኑ ላይ የሚታየውን ተንቀሳቃሽ ምስል እየጠቆመና ወዲያ ወዲህ እያለ ትንተናውን ቀጠለ። የቀድሞዋ ኢትዮጵያ የሰው ፍጡር ብቻ መኖሪያም አልነበረችም። የሌላ ቀደምትና ስልጡን ፍጡራን መኖሪያ ምድር ነበረች። እነዚያ ከሰው የቀደሙ ስልጡንና ኃያላን ፍጡራን በሰማይ የራሳቸው የሆነ ስፍራ የነበራቸው ቢሆኑም ሰው በምድር መኖር ከጀመረበት ጊዜ አንስቶ ግን እንደ ሁለተኛ መኖሪያቸው አድርገዋት ነበር። በምድራችን ውስጥ ለእነዚያ ፍጡራን መኖሪያ ትሆን ዘንድ የተፈቀደችና ምቹ የሆነችው ብቸኛዋ ሀገርም ኢትዮጵያ ነበረች። አየሯም ለነሱ ተስማሚ ነበር። በዚያ ዘመን ወደ ሌላ ምድር አልፈው ሄደው መኖር እንዳይችሉ የሚተነፍሱት ንጹሕ አየር አልነበረም። አየሩ አለ፣ ሆኖም ግን ከባድና ለነሱ የማይመች ነበር። እነዚህ ፍጡራን የአስተሳሰብና የጥበብ አድማሳቸው ከኛ ከሰው ልጆች በ5000 እጥፍ የሚበልጥ ነው። በአየር ላይ መብረር የሚችሉ የረቂቅ ክንፍ ባለቤቶችም ነበሩ። ይህ ረቂቅ ስልጣኔያቸውም ሁሉንም የማድረግ ኃይል አላብሷቸው ነበር። የበላያቸውና የእኛ ተቀናቃኝ የሆነው አካል ወታደሮችም ነበሩ። የመልክና የቅርጻቸው ነገር በዚህ screen ላይ ከነእንቅስቃሴያቸው እንደምታዩት በእኛ ዘንድ ያልተለመደና የማናውቀው አይነት ነው። ከፊሉ ጥቃቅን፣ ሌላው ግዙፍ፣ የቀረው በአሞራና በተሳቢ እንስሳ ቅርጽ ተመስሎ የተፈጠረ ነው። መልከ መልካሞችም አሉ። በጥንቱ ዘመን ማለትም ሰው በተፈጠረ ማግስት የዚች ፕላኔት ጠባቂዎች እነርሱ ነበሩ።
የሚጠብቁት ነገር ባይኖርም ከላይኛው ስፍራቸው ወደዚህች ምድር እየመጡ በነፋሻማው አየር ሐሴት ያደርጉ ነበር ለጥቂት ዓመታት ብቻ። የእኛ ልዑልም በታማኝነት ያገለግለው የነበረው አካል በእነሱ ላይ ሙሉ ስልጣን ተሰጥቶት ነበርና የልዑላችን ታዛዦች ነበሩ። የሰው ልጅ ተፈጥሮ ፍትሕ ከመፋለሱ በፊት ልዑላችን የእነሱ አካል ነበርና እነዚያ ረቂቅ ፍጡራን ኔፊልም ይሰኛሉ። ከዚያም ከ7500 ዓመት በፊት ዋናው አካል ወደዚች ምድር መጥቶ ከመካከለኛው ምስራቅ አፈር የመጀመሪያውን ሰው አበጀ። ሰው የተባልነውን ወይም የተባለውን ፍጡር የበላዩ አካል ከጊዮን ከኢትዮጵያ ውሃ፣ ከአዜብ ከኢትዮጵያ ነፋስ፣ ከኮሬብ ከኢትዮጵያ ምስራቅ እሳተ ገሞራ እንዲሁም ከመካከለኛው ምስራቅ የበሰለ አፈር አጣምሮ በመቀየጥ ሰውን ሰራ። የሰውን ልጅም ከገዛ ራሱ ኦክስጅን ሰጠውና ሕልውና ኖሮት ቆሞ መራመድ፣ መተንፈስ፣ ድምፅ ማውጣትና ማውራት፣ መኖርና ማደግ ጀመረ። ይህ ከሆነ በኋላ የመጀመሪያው ሰው ወደ አገሩ ሄዶ እንዲኖር ነው የተደረገው። አገሩ ደግሞ ምንም እንኳን አፈሩ ከመካከለኛው ምስራቅ ቢሆንም ሦስቱ ግብዓቶች የኢትዮጵያ ናቸውና አገሩ ኢትዮጵያ ነበረች። ገነትም ኢትዮጵያ ናት። በዚያች በለመለመች ገነት የሰው ልጅ መኖር ቢጀምርም ኑሮው ግን ሙሉ አልነበረም። በብዙ መልኩ እገዳ የበዛበት ነጻነት አልባ ኑሮ ሆነ። ያኔውኑ በላይኛው ፕላኔት የነጻነት ጥያቄ ተነሳ። ይህ ጥያቄ ያነሳው የኛ ልዑል ነው። ሰው በነጻነት መኖር ካልቻለ ለምን ተፈጠረ ሲል ወቅታዊ ተገቢና ትክክለኛ ጥያቄ አነሳ። እናም ይህ ጥያቄ እየሰፋ ሄዶ የከፍተኛ ጸብ መነሻ ሆነ። በሰማይም በዚሁ ጉዳይ ላይ ያተኮረ የመጀመሪያው ታላቅ የመላእክታን ጉባኤ ተካሄደ። ሙሉ ጉባኤውን በረቀቀ የመገናኛ ዘዴያቸውን ይከታተሉ የነበሩ በኢትዮጵያ ምድር የሚኖሩትና የሰውን ልጅ እያዩ ይደነቁ የነበሩት ኔፊልሞች ሙሉ ክርክሩን ተከታተሉ። ጉባኤው ባለመግባባት ሲበተንም ከኔፊልሞቹ ውስጥ ገሚሶቹ ጄኔራላችን ልክ ነው በማለት ደገፉት፣ ከፊሎቹ ደግሞ ተቃወሙ። በዚያን ጊዜ ታላቁና የሁሉም የበላይ አዛዥ የነበረው ልዑላችን አምጾ ነፍጥ አነሳ። በላይም በታችም የነበሩት ተከታዮች ወታደሮቹን እውነታውን አስረድቶ ከጎኑ አሰለፈ። ጎን ለጎንም የነበረውና ያለውን ጥበቡን ተጠቅሞ የሰው ልጅ አእምሮ እንዲከፈትና ራሱን አውቆ በነጻነት እንዲኖር አደረገ። ይህን ያደረገው በራሱ ስልጣን ሲሆን ዓላማውም የሰው ልጅ በነጻነት መኖር አለበት የሚል ነው። የተከለከለውን የእውቀት ዛፍ በግልጽ ጋብዞ አስገመጣቸው። ከዚያች ቅጽበት ጀምሮ ሰው ራሱን ያወቀ ብሉህ ፍጡር ሆነ። ዋናው አካልም በቀድሞ ጄኔራሉ አመፅና ተግባር በእጅጉ ተበሳጨ። ባደረገው ነገር ማዘነ። የሰው ልጅ ከኛ እንዳንዱ ሆነ ሲል ተጸጸተና በሰው ልጅ ላይ የዕድሜ ገደብ አበጀ። ወደ ዱዳሌብ አፈርነቱ እንዲመለስም አወጀ። ሰውም ከገነቱ ወጥቶ በረሃማ በሆነ በመካከለኛው ምስራቅ እንዲኖር ተደረገ። በዚያ ጊዜ የእኛ ልዑል በላይ ሆኖ ሲሟገት ሳለም የእሱን አቋም ይደግፉ የነበሩት ኔፊልሞች ሌላ አመፃ አነሱ።
የሰው ልጅን እንዲህ ውብ አድርጎ በመስራት አድሎታልና በሚል መነሻም በሰው ልጆች ላይ ወሲባዊ ግንኙነት እየፈጸሙባቸው ነበር የጠበቁት። ይህ በሚሆንበት ጊዜ የእኛ ልዑል የላይኛው ሹመቱና ክብሩ እንደተገፈፈ ነግሮት ነበርና ቦታውን ለቆ ወደ ምድር በመምጣት መቀመጫውን በኢትዮጵያ ምድር አድርጎ የሰው ልጅ አጽናኝና አይዞህ ባይ ሆኖ መቀጠል የሚችልበትን ሁኔታ ሲያሰላስል ቆየ። ወዲያውም ዋናው አካል የተሻረውን ጄኔራል የምትደግፉ እዚያው ቅሩ፣ የማትደግፉ ወደ ቦታው ተመለሱ የሚል ትዕዛዝ አስተላለፈ። ብዙዎች የእኛን ልዑል ደግፈው ቀሩ። ጥቂቶች ወደ ዋናው አካል ወደ ቀድሞ ቦታቸው ተመለሱ። አሁንም የበላይ አካሉ እሱን ባልደገፉትና ባልተመለሱት ላይ በመበሳጨቱ ኔፊልሞችም ሆኑ ከሰው የተደቀሉት ልጆቻቸው የገነትን ክልል ለቀው ወደ ሌላ አቅጣጫ ይሄዱ ዘንድ ጠንካራ ማስጠንቀቂያ ተሰጣቸው። ገነትም ያኔውኑ እንዳትገኝ ሆና ተደበቀች። በገነት ውስጥ ደግሞ ከሞት ወደ ሕይወት የምትመልሰው ዛፍና ፍሬ አለች። እንዳልኩት ያቺ ቦታ በእጁ ያደረገ ኃይል ብቻ ለሰው ልጅ ዘላለማዊ ሕይወት መስጠት ይችላል። እደግመዋለሁ፣ ፍሬውን በመብላት አይደለም ሰዎች ወደ ሕይወት የሚመለሱት፣ ወይም ዛፉን ቅጠሉን ቀንጥበው በማሽተት አይደለም ዘላለማዊ የሚሆኑት። ነገር ግን የቦታዋ የበላይ መሆኑን ያረጋገጠና ባለድል የሆነው አካል በመንፈሳዊ ጥበቡ ይሁን በማለት ብቻ በሁሉም ውስጥ ትሰርጽ ዘንድ ካዘዛት ሁሉም ሕያዋን ይሆናሉ። ይህ ስለሆነና ዋናው አካል ግን የሰው ልጅ የሕይወት ዛፍ ሕልም ሆና እንድትቀርበት ሕያው እንዳይሆን ስለፈለገና ስለነፈጋቸው እሱ የነፈጋቸውን ልዑላችን መልሶ መስጠት እንዳለበት በማመኑ ያችን ቦታ አልለቅም አለ። ይህን በማለቱም የመጀመሪያው ጦርነት ተጀመረ። በልዑላችን የተተኩት ሌሎቹ ጄኔራሎች በነጻነት አርበኛችንና በኃያል አብዮተኛችን ላይ ጦር ሰብቀው ተነሱበት። እሱም ወደ ሰሜናዊ የኢትዮጵያ ክፍል አፈግፍጎ ነጎድጓዳውን ከባድ የመብረቅ ውጊያ ለመከልከል እሱም ወደ ሰሜናዊ ኢትዮጵያ ክፍል አፈግፍጎ ነጎድጓዳማውን ከባድ የመብረቅ ውጊያ ለመከላከል ወታደሮቹን ይዞ ተሰለፈ። የተዋጊ ኃይል የበላይነቱ የነሱ ነበር። በዚያም ላይ በቂ ዝግጅት ባላደረገበትና ድንገተኛ በሆነ ወቅት ነበርና ውጊያው የተጀመረው። የበላይነቱ ወደ እነሱ ማዘንበል ጀመረ። ሆኖም ልዑላችን የሚችለውን ያህል ጠንክሮ ተፋለማቸው። በጦርነቱ ወቅት በኢትዮጵያ ምድር ላይ ኔፊልሞች ለመታሰቢያችን ብለው በረቀቀ ስልጣኔያቸው የገነቡት ሁሉ ወደመ። ባጭሩ ገነት ኢትዮጵያውያን አክሱም እያሉ የሚጠሩት ሐውልት የቆመው በኔፊልሞች ዘመን ነበር። የተሰባበረውም በእነሱ ጦርነት ጊዜ ነው። መች እንደተሰራና እንዴት እንደቆመ ግን ግራ አጋቢ ሆኖ የቀረውና እንዴት በሰው እጅ በሰው ልጅ ኃይልና ጉልበት ሊቆም ቻለ እየተባለ የሚያስገርመው ማስገረምም ብቻ ሳይሆን መልስ ሳይገኝለት የቀረው በዚሁ ምክንያትና ወቅት የቆመና የፈረሰ ስለሆነ ነው። የመድፉን ከባድነት በዚያ መረዳት ይቻላል። ጥቂት ተመሳስለው በሰው የተሰሩት ሐውልቶች ብቻ በኋለኛው ዘመን በተከታተሉ ነገስታቶቻቸው የተተኩና የተተከሉና የፈረሱ ናቸው። ትልልቆቹ ግን በዚያ ጦርነት ወድመዋል። በጦርነቱ ወቅት የተገደሉ የልዑላችን ወታደሮችም ነበሩ። አጽማቸው ዛሬ ድረስ እዚያ የሚገኘውና የሚወጣውም ለዚያ ነው።
ከዚያ ጦርነት በኋላ ዋናው አካል ለሻረው ጄኔራሉ እንዲህ ሲል መልእክት ላከ። የሰጠሁህን መልሼ እንደማልወስድ ቃሌም የጸና እንደሆነ ታውቃለህ። ማዕረግህ ለእኔ አገልግሎት አይውልም እንጂ የራስህ ሆኖ ይቀጥላል። ነገር ግን የሰጠው ስልጣን አንድ ደረጃ የሚቀረው ስልጣን ነው። ያ አንድ ደረጃ ደግሞ በሁለተኛ ዕድሜ በ7 ቀን ማለትም በ7,000 ዓመት የምትላበሰው እንጂ አሁን የምታገኘው አይሆንም። ስለዚህ ጦርነቱን ልታሸንፍ አትችልምና ተመለስ አለው። ልዑላችንም እውነታውን ያውቃልና ተባባሪውንና ሙሉ ኃይሉ ያረፈበትን ለጦርነት ብቻ የሚረዳውን ዘመኑ ሳይደርስ ማንም ምንም ሊያደርገው የማይችለውን ታላቁን ዘንዶ እዚያው ትቶ ጦርነቱን አቁሞ ስልታዊ ማፈግፈግ አድርጎ በእንቢተኝነት ከተረፉት እልፍ አእላፍ ወታደሮቹ ጋር ወደ ግብፅ ከዚያም ወደ መካከለኛው ምስራቅ በማምራት የሰው ልጅ አጋዥነቱን ቀጠለ። ኢትዮጵያም ባዶ ምድር ሆነች። የበላይ አካሉ ጄኔራሎች እንዲለቅ የፈለጉት የገነትን ክልል ነበርና ለቀቀላቸው። ከዚያም ክልል ከወጣ በኋላም መንፈሳዊ ሰራዊቶቹን በሙሉ ሰብስቦና ኃይሉን ሰጥቶ ሹምሽር አድርጎ የየሥራ ድርሻቸውንና የጥበባቸውን ልክ እየመዘነ አካፍሎ የሰው ልጆችን እንዲገዙ ሾማቸው። ሙሉ ኃይሉን ያላሳረፈበትና ሙሉ ኃይሉን ያሳረፈበትና ጦርነት ሲኖር የሚዋጋለትን ሰራዊቱን የሚቆጣጠርለትን ታላቁን ዘንዶ የዋና አካል ጄኔራሎችም ሆኑ የበላይ አካሉ በኢትዮጵያ ምድር ቢያገኙትም የጊዜ ቀመሩና ቀመራቸው ሳይደርስ ምንም ሊያደርጉ አይችሉም ነበርና እዚያው ቀርቶ ሲያገኙት አስረው ማቆየት ፈለጉ። የዘመኑ ፍጻሜ እስኪደርስና ኃይሉን እስኪያድስ አድሶም እስኪለቀቅ ተለቆም የመጨረሻው ጦርነቱን ያደርግና ይፋለማቸው ዘንድ እቅዱን ገለጸላቸው። እስከዚያ ድረስ ይቆይበት ዘንድ ወደ ፈለገበት ስፍራ ወስደው ዘጉበት። ከጥቂት መተንፈሻ ውጪ ሁሉም ተዘግቶበት በከፍተኛ እሳተ ገሞራ ራሱን እያዳበረ ይገኛል። ሲወጣም ከነሙሉ ኃይሉ ነው። ያን ቦታም ራሱን ያንጽበትና ያጎለብትበት ዘንድ ይሻው ነበርና ያመራው ወደ መሻቱ ነው። የዚህ ታላቅ ዘንዶ ኃይልና ስልጣን በሙሉ የልዑላችን ነው። ይህ ታላቅ ዘንዷችን ከመጀመሪያውም ለልዑላችን የተሰጠ ነው። ከላይ ላይ ስፍራው ሲመጣም የሱ ነበር። በመጨረሻም ጦርነትም የልዑላችን ዋና አጋዥ ነው። ኃይሉም የበላይ አካሉ ጄኔራሎቹ በሙሉ መደምሰስ የሚያስችለው ነው። የሚታዘዘውም በልዑላችን ነው። በአጭር አገላለጽ ዘንዶ የልዑላችን ዋና ጄኔራል ነው። ገነት ኢትዮጵያ በተባለችው ምድር በጣና ሐይቅ ውስጥ ተሸሽጋ ትገኛለች። የእኛ ታላቅ ልዑል ደግሞ ከገነት በስተ ምስራቅ ባለውና አፋር ክልል ውስጥ ከሚገኘው በእነሱ ስያሜ ኤርታሌ በተሰኘው ወሳኝና አስፈላጊ በሆነ እሳተ ገሞራ ውስጥ ተቀብሮ ራሱን እያዘጋጀና ኃይሉን እያጠናከረ ሐሴት እያደረገ ይገኛል። መንፈሱ ግን የበታቹ በሆኑ በራሱ ሹማምንት ዘንድ ሰርጿልና በእነሱ አማካኝነት ስራውን ሁሉ ከማከናወን ቦዝኖ አያውቅም። ሙሉ መንፈሱም ለልዑላችን መታዘዙም አላቋረጠም። የመጨረሻው ዘመን ላይም እንደምትመለከቱት ይህን የመሰለ ድል ይጎናጸፋል። ሞትና መውጊያውን ነጥቆ የሕይወትን ዛፍ ይቀዳጃል ብሎ እንደ ብራቅ ጮኸና ዘለለ። የአሜሪካው መሪ በድል አድራጊነት ደስታ ዝልል በሉ ብሎ መልሶ ቆሞ ከመቀጠሉ በፊት በድንገት ሁሉም ሰብሳቢውን ጨምሮ ተሰምቶ የማይታወቅና የ20 ሰዎች ድምፅ ሳይሆን የሚሊዮኖች የጋራ ድምፅ የመሰለ ጩኸት አስደመጡና አዳራሹን ናጡት። ዋ የሚል ከባድና ተመሳሳይ ድምፅ ነበር የተደመጠው። ወዲያው ሁሉም በያሉበት ክንብል ክንብል ብለው ወደቁ። የአሜሪካው ፕሬዝዳንትም ቆሞ ገለጻ ያደርግበት በነበረው መድረክ ላይ እንዳለ ወደ ኋላ ዘፍ ብሎ ፈረጠ፣ ወደቀ። ይህ የሆነው በአእምሯቸው ላይ በግልጽ ከነሂደቱና ከነአስደንጋጭነቱ እንዲያዩት የተደረገው ያ የመጨረሻው የጦርነት ፍጻሜ ሲሆን ከስጋዊና ከመንፈሳዊ አእምሮ በላይ የሆነ ከባድ የመብረቅ ወይም የመድፍ የመሰለ ጩኸት ሲሰሙና ሁለት ታላላቅ የበላይ አካሉ ተዋጊዎች ላይ መድፎ አርፎ ሲበተኑና ምድር በቅጽበት እንደ ቀላጭ ብረት ቅልጥ ስትል ስላዩ ነው። የዚህ የአእምሮ ውስጥ እይታም በቅድሙ አይነት sample ልንለው በምንችለው መልኩ በአዳራሹ መሃል ከጣራው በታች ከወለሉ በላይ ባለው ህዋ ላይ ታየ። በመስታወታማ አብረቅራቂ ክብ ሉል የመሰለ ቅርጽ ላይ ቅጽበታዊ የሆነ ከባድ የፍንዳታ ድምፅ ተሰማና ህዋው ላይ ያለችውን ሉል ዱቄት አደረጋት። ዓይንን ሊጎዳ የሚችል የእሳት ብርሃንም ታየና ነደደች። አንዳች ፍንጣሪ ግን በአዳራሹ አልታየም። ይህ ከሆነ በኋላ ሁሉም ነቁና ከየወደቁበት በመገረም ተውጠው ተነሱ። አሁን ገና በሁሉም ዘንድ ከፍተኛ ፍርሃት ያደረ ይመስላል። ሆኖም ወዲያውኑ ወደ ሰውኛ አእምሯቸው እንዲመለሱ ሆነ። ከዚያም ከወደቁበትና ከደነዘዙበት ስሜት ወጥተው ሁሌ እንዲሰማቸው በተደረገው ልዩ የደስታ ሳይሆን የሐሴት ስሜት ውስጥ ገቡና በሐሴት ተጥለቀለቁ። ሁሉንም ነገር በዓይናቸው አይተው አረጋግጠዋልና እምነታቸው እንደ አለት እንዲጠነክር ሆነ። እናም አመሰገኑ። ክብር ላንተ እያሉ በደስታ ዘለሉ። የአሜሪካው መሪም በከፍተኛ ደስታና ፈገግታ ተውጦ ይህ ለእኛ የተዘጋጀ ድል ነው፣ በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ አለን እላለሁ ሲል አሁንም የጋለ ጭብጨባ አስተጋባ። ክፍል 3 በዚህ ተጠናቋል። የሳጥናኤል ጎል ኢትዮጵያ ክፍል 4 በሌላ ይዘት እንቀጥላለን።